ላመልክ ነው እኔ የምፈልገው፣ ፍላጎቴም የተገለጠ ነው። ፍላጎቴም የተገለጠ ነው። እንዳመልክ የምታረገኝ አንተ ከሆነ የምትረዳኝ፣ አንተ ከሆነ የምትረዳኝ። ላመልክ ነው እኔ የምፈልገው፣ ፍላጎቴም የተገለጠ ነው። ፍላጎቴም የተገለጠ ነው። እንዳመልክ የምታረገኝ አንተ ከሆነ የምትረዳኝ፣ አንተ ከሆነ የምትረዳኝ። አሁንም አንተን አመልካለው፣ በፊት መሆን መርጣለው፣ በፊት መሆን መርጣለው። ጉጉቴ ፍላጎቴ ሁሉ አንተነ ዘመኔን በሙሉ፣ አንተነ ዘመኔን በሙሉ። ስለዚህ አንተን አመልካለው፣ በፊት መሆን መርጣለው፣ በፊት መሆን እወዳለሁ። ጉጉቴ ፍላጎቴ ሁሉ አንተው ነህ ዘመኔን በሙሉ፣ አንተው ነህ ዘመኔን በሙሉ። ስምህ እንደሚፈስ ዘይት ነው። ስምህ እንደሚፈስ ዘይት ነው። ኢየሱሴ ሲሉት አንጀት የሚያርስ ነው። ስምህ እንደሚፈስ ዘይት ነው።
ሻሎም ሻሎም ቅዱሳን፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ ተመልካቾቼና አድማጮቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ ደግሞ መዝሙረ ዳዊት 51 ላይ ያለውን ሀሳብ ላካፍላችሁ በፊታችሁ ቀርቤያለሁ። የዛሬው የትምህርት ርዕሴ ከፊትህ አትጣለኝ የሚል ነው። ወደ ክፍሉ ገብተን አብረን እናነባለን። እንደዚህ ይላል። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና። አንተን ብቻ በደልሁ፣ በፊትህም ክፋትን አደረግሁ። በነገርህም ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ። እነሆ በዓመፃ ተጸነስሁ፣ እናቴም በኃጢአት ወለደችኝ። እነሆ እውነትን ወደድህ፣ የማይታይ ስውር ጥበብን አስታወቅከኝ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶ ይልቅ ነጭ እሆናለሁ። ሐሴትንና ደስታን አሰማኝ፣ የሰበርካቸውም አጥንቶቼ ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱሱንም መንፈስህን ከኔ ላይ አትውሰድብኝ። የማዳንህንም ደስታ ስጠኝ፣ በእሽታም መንፈስ ደግፈኝ። ለሕግ ተላላፊዎች መንገድህን አስተምራለሁ፣ ኃጢአተኞችም ወደ አንተ ይመለሳሉ። የመድኃኒቴ አምላክ ሆይ ከደም አድነኝ፣ አንደበቴም በአንተ ጽድቅ ትደሰታለች። አቤቱ ከንፈሮቼን ክፈት፣ አፌም ምስጋናህን ያወራል።
መሥዋዕትንስ ብትወድ በሰጠሁህ ነበር፣ የሚቃጠለውን መሥዋዕት ደስ አያሰኝህም። የእግዚአብሔር መሥዋዕት የተሰበረ መንፈስ ነው፣ የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም። አቤቱ በውዴታህ ጽዮንን አሰማምራት፣ የኢየሩሳሌምንም ቅጥሮች ሥራ። የጽድቁንም መሥዋዕት መባውንም የሚቃጠለውንም መሥዋዕት በወደድክ ጊዜ፣ ያን ጊዜ በመሠዊያህ ላይ ፊሪዳህን ይሰዋሉ ይላል። በተለምዶ መዝሙረ ዳዊት በሚባለው መዝሙር ውስጥ 150 መዝሙሮች ይገኛሉ። 150 መዝሙሮች መካከል ደግሞ በዳዊት የተዘመሩ መዝሙሮች 72 መዝሙሮች ናቸው። በ72ቱ መዝሙሮች ውስጥ ዳዊት በሕይወቱ የተለያዩ ገጠመኞችን ወደ እግዚአብሔር ይዞ እንደቀረበ እንመለከታለን። በአጠቃላይ 72ቱን የዳዊትን መዝሙሮችን በምንከፍልበት ጊዜ አንዳንዶቹ በከፍታ ላይ ሆኖ የዘመራቸው መዝሙሮች ናቸው። አንዳንዶቹ በዝቅታ ላይ ሆኖ የዘመራቸው መዝሙሮች ናቸው። አንዳንዶቹ ታሪካዊ መዝሙሮች ናቸው። አንዳንዶቹ ምልጃና ልመና ያቀረበባቸው ጸሎቶች ናቸው። በተለይ አንድ ሰው ከፍተኛ የሆነ መንፈሳዊ የሕይወት ደረጃ ላይ በሚደርስበት ጊዜ የሚዘምረው መዝሙር በተመለከተ ዳዊት የዘመረውን መዝሙር ስንመለከት 27ኛው መዝሙር አንድ ሰው ከፍተኛ መንፈሳዊ የሕይወት ደረጃ ከእግዚአብሔር ጋር የጠበቀ ግንኙነት ያለው ሰው የሚዘምረውን መዝሙር በተመለከተ 27ኛው መዝሙር ላይ ዳዊት የዘመረውን መዝሙር እናገኛለን። ይሄ መዝሙር ሁላችሁም በጣም የምትወዱትና የምታውቁት መዝሙር ነው። ምን ተብሎ ይጠራል? ከፍተኛ የሆነ መንፈሳዊ ግንኙነት፣ ከፍተኛ ወደሆነ መንፈሳዊ የሕይወት ልምምድ በደረሰ ጊዜ የዘመረው መዝሙር ነው። ይሄ መዝሙር እንደዚህ ይላል። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው ይላል። አከታትለን በምንዘምርባቸው በምናነብበት ጊዜ በክፍሉ ላይ በጣም ድንቅ ድንቅ የሆኑ ሀሳቦች ተገልጠው እንመለከታለን። በተቃራኒው ደግሞ አሁን የነገርኳችሁ በከፍታ ላይ በሚሆንበት ጊዜ የዘመረው መዝሙር ነው። በመቀጠል ደግሞ በዝቅታ ላይና በሸለቆ ውስጥ በነበረ ጊዜ የዘመረው መዝሙር መዝሙረ ዳዊት 51 ይባላል። መዝሙረ ዳዊት 51 ከላይኛው ከ27ኛው መዝሙር በተለየ መልኩ በጣም ዝቅተኛ የሆነ የሕይወት ደረጃ ላይ በነበረ ጊዜ ስለ ኃጢአቱ የተናዘዘበት የመዝሙር ክፍል ነው ማለት ነው። ስለዚህ ሁለቱም መዝሙሮችን ስናነጻጽራቸው ተቃራኒዎች ናቸው ማለት ነው። 27 ከፍ ባለ ሁኔታ ላይ ሆኖ የዘመረው መዝሙር ሲሆን 51ኛው መዝሙር ግን በዝቅታ ሆኖ የዘመረው መዝሙር ነው። እንግዲህ የሕይወት ገጠመኞቻችንን ስንመለከት ከእግዚአብሔር ጋር ሀ ብለን ግንኙነታችንን ጀምረን እግዚአብሔርን ማምለክና በቤቱ መኖር ስንጀምር ቅዱሳን ሆነን ከእግዚአብሔር ጋር ባለን ግንኙነት አንዳንድ ጊዜ ሕይወታችን ከፍታ ላይ ይወጣል። አንዳንድ ጊዜ ዝቅታ ላይ የሚወርድበት ጊዜ፣ አንዳንድ ጊዜ ከእግዚአብሔር ጋር እጅና ጓንት የምንሆንበት ጊዜ፣ አንዳንድ ጊዜ ከእግዚአብሔር ጋር ሆድና ጀርባ የምንሆንበት ጊዜ፣ አንዳንድ ጊዜ የማንግባባበት ጊዜ፣ አንዳንድ ጊዜ የምንግባባበት ጊዜ፣ አንዳንድ ጊዜ የምናመልክበት ጊዜ፣ የምናወድስበት ጊዜ፣ አንዳንዴ ደግሞ የምናንጎራጉርበት የምናጉረመርምበት ጊዜ ሊኖር እንደሚችል ከመዝሙረ ዳዊት መጽሐፍቶች መመልከት እንችላለን። ዛሬ እንግዲህ በተለየ መልኩ ርዕሱ ከፊትህ አትጣለኝ የሚል ርዕስ ይዤ ነው በዚህ ሀሳብ ላይ መናገር የምፈልገው። ሁላችሁም እንደምታውቁት መዝሙረ ዳዊት 51 ስለ ንስሐ የተዘመረ መዝሙር ነው። በእግዚአብሔር ፊት ታላቅ በደል፣ ታላቅ ኃጢአትን ሰርቶ በአምላኩ በእግዚአብሔር ፊት በተዋረደ መንፈስ ቀና ብሎ ማየት በማይችልበትና ልቡ በተሰበረበት መንፈሱ በተዋረደበት ሁኔታ ውስጥ ሆኖ የዘመረው መዝሙር ነው። በኋላ ላይ ሰፊውን ሀሳብ እናገራለሁ።
ምን ነበረ ዳዊት የሰራው ኃጢአት? እንግዲህ ሁላችንም እንደምናውቀው ከእሴይ ቤት ልጆች መካከል ብዙ ታላላቆቹ ስላሉት አባትየው እሴይ ታላላቆቹን ደርድሮ ዳዊትን ረስቶት ወደኋላ አስቀርቶት በነበረ ጊዜ አባቱ ካቀረበው ልጆች በተለየ መልኩ ኋላ ላይ የተረሳውንና የተናቀውን ዳዊትን፣ የበጎች እረኛ የነበረውን ዳዊትን እግዚአብሔር እንደጠራውና በእስራኤል ላይ ለ40 ዓመት ንጉሥ አድርጎ እንደቀባው ሁላችንም እናውቃለን። እኔ በመጽሐፍ ቅዱስ ውስጥ ከሚገርሙኝ ታሪኮች መካከል አንደኛው በየት ሀገር ነው። ሰምታችሁ ታውቃላችሁ? አንድ ሰው ቢሻሻል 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 ቢለወጥ ከእረኝነት ወደ ሌላ የስራ ሙያ፣ ሌላ ወደሆነ የስራ ኃላፊነት ሊመጣ ይችላል። ግን ታይቶና ተሰምቶ የማይታወቅ በእግዚአብሔር ብቻ ሊደረግ የሚችልና የተደረገው ነገር የሚደንቀኝ ምንድን ነው ካላችሁኝ፣ የበግ እረኛን ንጉሥ ማድረግ፣ የበግ እረኛን ቤተ መንግስት አስገብቶ በእስራኤል ላይ እረኛ ማድረግ የሚችል እግዚአብሔር በዳዊት ላይ ይህ ታላቅ ስራ ተሰርቷል። ክብር ለእግዚአብሔር ይሁን። ሌላው አንድ በጣም የሚገርመኝ በዚህ አጋጣሚ የምነግራችሁ ለ400 ዓመታት ያህል ባሪያ የነበሩ፣ 400 ዓመት ማለት አራት ትውልድ ያለፈበት ታሪክ ማለት ነው እና ለ400 ዓመት ባሪያ የነበሩ የነፃነት concept ኡ አመለካከቱ ከውስጣቸው ሙጥጥ ብሎ እስኪጠፋ ድረስ ባሪያ የሆኑ፣ በ identity ያቸው ባሪያ የነበሩትን ሰዎችን እግዚአብሔር በጸናች እጅና በበረታች ክንድ ከግብፅ ባርነት አውጥቷቸው ሰባት ነገስታቶች የነበሩበትን ስፍራ አስወርሶ መንግስት አድርጓል። ስለዚህ እግዚአብሔር ከእረኝነት ቤተ መንግስት አስገብቶ ንጉስ ማድረግ የሚችል አምላክ ነው። እግዚአብሔር ከባርነት ውስጥ አውጥቶ መንግስት ማድረግ የሚችል አምላክ እንደሆነ በዚህ በመጽሐፍ ቅዱስ ውስጥ እንመለከታለን። ታዲያ ቅድም እንደነገርኳችሁ ዳዊት ባሪያ የነበረ ሰው ቤተ መንግስት ውስጥ ገብቶ ንጉስ በሚሆንበት ጊዜ እግዚአብሔር ያደረገለትን ውለታ፣ ውለታው የእግር እሳት ሆኖበት ሌት ተቀን እያብሰለሰለ ለእግዚአብሔር የተገባውን ምስጋናና ክብርን እየሰጠ በታላቅ ምስጋና መንፈስ የተሰጠውን ኃላፊነት እየተወጣ እግዚአብሔርን እያመለከ የእግዚአብሔርን ድንቅና ተአምራት ለብዙ ሰዎች እየመሰከረ ሊኖር ሲገባው ቤተ መንግስት ውስጥ ሆኖ አንድ ታላቅ ኃጢአት ሰራ። ሁላችንም እንደምናውቀው እስራኤላውያን የዘመን መለወጫ በሚሆንበት ጊዜ እግዚአብሔር ለእስራኤላውያን ከገባላቸው ኪዳን መካከል አንዱ የዘመን መለወጫን ምክንያት በማድረግ እግዚአብሔር ከሚሰጣቸው እድሎች መካከል አንዱ ጠላቶቻቸውን፣ ለዓመታት ሲያስጨንቋቸው የነበሩትን ጠላቶቻቸውን እግዚአብሔር አሳልፎ የሚሰጥበት ጊዜ ነው ያ ጊዜ። ስለዚህ የዘመን መለወጫን ምክንያት በማድረግ ጠላቶቹን ለመምታት ጦሩን ወደ ጦር ሜዳ ከላከ በኋላ ዳዊት በቤተ መንግስት እንደነበረ እና እንደገና ደግሞ የአንድ ወታደር ሚስት የነበረችውን የኦርዮንን ሚስት ቤተ መንግስት ውስጥ ሆኖ በራሱ ቤት ውስጥ በመስኮት በኩል ያቺ ሴት ሰውነቷን ስትታጠብ እንደተመለከተና እንደተመኛት ደግሞም ወደ ራሱ አምጥቶ ከእሷ ጋራ ከጋብቻ ውጪ በሆነ መንገድ የሰው ሚስትን በመድፈር ከእሷ ጋራ የዝሙት ኃጢአት እንደሰራ ሁላችንም እናውቃለን። ይሄንን መስራቱ አንድ ነገር ሆኖ ሳለ ዳዊት ይህ ኃጢአት እንዳይታወቅበት፣ እንዳታለቅስ፣ ኦርዮንም እንዳይሰማ በጣም ብዙ ነገር እንዳደረገ አንደኛ ሳሙኤል ምዕራፍ 12 ላይ ታሪኩን ከቁጥር 1 እስከ 15 ባለው ክፍል ላይ ማየት እንችላለን። ሰፊውን ሀሳብ አልናገርም፣ ግን እግዚአብሔር ዳዊትን በሄደበት መንገድ በሚያደርገው ኃጢአት አሳልፎት ለመስጠት ስላልፈለገ ያደረገው ነገር ምንድን ነው? ዳዊት የሰራውን ኃጢአት በእግዚአብሔር ፊት ይዞ ቀርቦ ንስሐ ገብቶ ከአምላኩ ጋራ ግንኙነቱን ማስተካከል ሲገባው ቤተ መንግስት ውስጥ ሆኖ ሽፋን ሰጥቶ ማንም እንዳያየውና ማንም እንዳይሰማው አድርጎ ድፍን ድፍንፍንፍንፍን አድርጎ ነገሩን መቅበርና መደበቅ ፈለገ።
ስለዚህ እግዚአብሔር ዳዊትን በዚያ ኃጢአት ዳዊት ቢቀጥል፣ በዛ ኃጢአት ንስሐ ካልገባ፣ በእስራኤልም በራሱም ቤት የተገባው ኪዳን እንደሚፈርስ ስለሚያውቅ እግዚአብሔር ዳዊትን ለአእምሮ አሳልፎ ከመስጠት ይልቅ ለመመለስ አሰበ። ስለዚህ ምንድን ነው ያደረገው? ዳዊት የደፈነውን፣ ዳዊት የቀበረውን፣ ዳዊት እንዳይታይ አድርጎ የሰወረውን ኃጢአት ናታን ለሚባል ነቢይ ገለጠለትና ናታን መልእክቱን ከሰማ በኋላ ልቡን እንዳያደነድን ብሎ ዳዊት በሚመለስበት ጥበብ ወደ ዳዊት ቀርቦ ዳዊት በኃጢአቱ እንዲወቀስ ያደረገውንም ኃጢአት እግዚአብሔር እንደገለጠበት አውቆ ንስሐ እንዲገባ እግዚአብሔር ሲመልሰው እንመለከታለን። ክብር ለእግዚአብሔር ይሁን። ወገኖቼ ሆይ፣ ጻድቃን ስንሆን አንዳንድ ጊዜ ልባችን ደንድኖ በእግዚአብሔር ቤት አይደለም በዓለም እንኳን የማይሰራውን ኃጢአት ለሕሊናችን አልፈን ተሰጥተን ልንሰራ እንችላለን። እግዚአብሔር የምሕረት አምላክ ስለሆነ ደግሞ ዳዊትን የመለሰበትን መንገድ ስንመለከት እኛን እንደሚመልሰን ተስፋ እንድናደርግ ያደርጋል። ያ ማለት ደግሞ እመለሳለሁ ብለን ኃጢአት እንድንሰራ ሳይሆን በእግዚአብሔር በምሕረቱ ባለጠግነት እንድንታመንና እግዚአብሔር ምን ያህል መላሽ አምላክ እንደሆነ እንድናስተውል ያደርገናል። ወገኖቼ ሆይ፣ አንድ ነገር ልንገራችሁ። ምናልባት በግልጽነት ይህንን መልእክት የምትሰሙ ሰዎች እንደ ዳዊት የተገለጠ ኃጢአት ላይሆን ይችላል። አንዳንዶቻችሁም የተገለጠ ኃጢአት ሊሆን ይችላል። ስንት ጊዜ እግዚአብሔር መልሷል። ስንት ጊዜ እግዚአብሔር መክሮናል። ስንት ጊዜ እግዚአብሔር ወቅሶናል። በኃጢአታችን ኃጢአትን ስንሰራ ኃጢአታችን አሳልፎ የሚሰጥ፣ ለፍርድ አሳልፎ የሚሰጥ አምላክ ብቻ ሳይሆን በምሕረት የሚመልስ አምላክ እንደሆነ ከዳዊት ሕይወት ውስጥ እንመለከታለን። የሚገርማችሁ ነገር ናታን ኃጢአቱን ከገለጠበት በኋላ ከ1 እስከ 19 ባለው ክፍል ላይ ንስሐ የገባበትን ነው የምንመለከተው እና በዚህ በንስሐ አንደበቱን የከፈተበትን ቃል ስትመለከቱ ኃጢአቴ ታላቅ ነው፣ ቀና ብዬ አንተን ማየት አልችልም፣ የኃጢአቴን ታላቅነት የምገልጥበት ቋንቋና ልሳን የለኝም፣ ኃጢአቴን የምገልጽበት ስሜት የለኝም፣ ኃጢአቴን ልገልጥበት የሚችልበት እርሜን ወይም ደግሞ መንፈሴን የማዋርድበት እንባ የለኝም። ስለዚህ እግዚአብሔር ሆይ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህ መጠን መተላለፌን ደምስስ ብሎ እግዚአብሔርን ከምሕረቱ ባለጠግነት ከቸርነቱ ባለጠግነት በመነሳት ሲለምን እንመለከታለን። መጽሐፍ ቅዱስ በሌላ ክፍል ላይ ምን ይላል? እግዚአብሔር እርሱን በሚፈሩትና በምሕረቱ በሚታመኑ ሰዎች ይደሰታል ብሎ መጽሐፍ ቅዱስ ይናገራል። ሰይጣን በሕይወታችን እንዳናደርግ የሚፈልገው ነገር ምንድን ነው? የምሕረቱን ባለጠግነት እንዳንታመን፣ የምሕረቱን ባለጠግነት ከሕይወታችን ላይ ደብዛውን አጥፍቶ ራሳችንን እንድንመለከትና በራሳችን የኃጢአት ታላቅነት እንድንከሰስ ያደርገንና የንስሐ እድል እንዳናገኝ በሕይወታችን ላይ እርምጃ እንድንወስድ ያደርጋል። አንዳንድ ሰዎች ኃጢአታቸው መሸከም አቅቷቸው በራሳቸው ላይ እርምጃ የወሰዱ ሰዎች አሉ። ከእርምጃዎቻቸው መካከል አንዳንዱ በራስ ላይ የሞት ፍርድ መፍረድ ሊሆን ይችላል። ለአንዴና ለመጨረሻ ጊዜ ወደ እግዚአብሔር ቤት አልመለስም ብሎ እግራቸውን አውጥቶ ላይመለሱ መሰናበት ሊሆን ይችላል። ተሰናብቶ የሚሄደውም እኮ ሰይጣን አይለቃቸውም። እስከ ሕይወት ፍጻሜያቸው ድረስ ነው የሚከሳቸው። ግን ዛሬ በዚህ ምሽት ላይ አንድ መናገር የምፈልገው ነገር እግዚአብሔር በሚፈሩት ሰዎችና በምሕረቱ በሚታመኑ ሰዎች ይደሰታል። እግዚአብሔር ኃጢአተኝነታችን እንድናውቅ ይፈልጋል። የሰራነውን የኃጢአታችን ታላቅነት እንድናይ ይፈልጋል። ደግሞም የምሕረቱንም ባለጠግነት እንድናስብ ይፈልጋል። ሰይጣን ኃጢአት ስንሰራ ይከሰናል። የሰይጣን ክስ ወደ ፍርድ ነው የሚያመጣን። መንፈስ ቅዱስ ግን ኃጢአትን ስንሰራ አይከሰንም። የሚያደርገው ይወቅሰናል። ወቀሳ ደግሞ ሁልጊዜ ወዴት ያመጣናል ቢባል ምሕረትን እንድንቀበል ያደርገናል።
ስለዚህ የሰይጣንን ክስ ሳይሆን መስማት ያለብን የእግዚአብሔርን የመንፈስ ቅዱስን ወቀሳ ነው። ወቀሳ ሁልጊዜ ወደ ምሕረት ነው የሚያመጣን። ናታን ዳዊትን አልከሰሰውም። ብዙ ክርስቲያኖች ብዙ ኃጢአት የሰሩ ሰዎችን ይከሷቸዋል። ከሳሽ ዲያብሎስ ነው። የሚከስሰው ከእግዚአብሔር ወገን ከጠላት ወገን የሆነ ነው። ምንም አይነት ኃጢአት ቢሰራ እግዚአብሔር እንድንወቅስና እንድንመልሰው እንጂ የሚፈልገው እንድንከሰውና ለሰይጣን አሳልፈን እንድንሰጠው አይፈልግም። በምህረቱ እንድንታመን የምህረቱን ባለጠግነት እንድንመለከት ይፈልጋል። በጣም የሚገርም ነገር ልንገራችሁ። ሁላችንም እንደምናውቀው ዘጸአት ምዕራፍ 19 ላይ እስራኤላውያን ከግብፅ ምድር ወጥተው በሲና ተራራ ላይ በነበሩ ጊዜ በሲና ተራራ በነበራቸው ቆይታ በሙሴ አማካይነት እግዚአብሔር ለእስራኤላውያን የሰጣቸው አስርቱን ትእዛዛት ታስታውሳላችሁ። አስርቱ ትእዛዛቶች በዘጸአት ምዕራፍ 19 ላይ ተዘግበው እናገኛለን። በዘዳግም ምዕራፍ 5 ላይ ተዘግበው እናገኛለን። እነዚህ አስርቱ ትእዛዛት እስራኤላውያን እንደ ቃል ኪዳን ሕዝብ ከእግዚአብሔር ጋር በሚኖሩበት ጊዜ ይጠብቋቸው ዘንድ የተሰጣቸው ትእዛዛቶች ናቸው። ዳዊት እንግዲህ የሙሴን ሕግና ስርዓት እስራኤላውያን ከእግዚአብሔር ጋር ባላቸው ግንኙነት የሙሴ አስርቱ ትእዛዛት አንዱ ኮፒ ቤተ መቅደስ ይቀመጥና ካህናት ለሕዝቡ ያስተምራሉ። አንዱ ኮፒ ደግሞ ለቤተ መንግስት ይቀመጥና ቤተ መንግስት ውስጥ ያሉት ነገስታቶች አንደኛ ራሳቸውን ያስተዳድሩበታል፣ ሁለተኛ ደግሞ ቤተ መንግስት ውስጥ የእግዚአብሔርን ሕዝብ ይመሩበታል። ስለዚህ የአስርቱ ትእዛዛት አንዱ ኮፒ ቤተ መቅደስ ውስጥ ሲሆን አንዱ ኮፒ ቤተ ክህነት ቤተ መንግስት ውስጥ በዳዊት እጅ ነበር። ስለዚህ ዳዊት አንዱን ኃጢአት በሚሰራበት ጊዜ ከተቀበለው ከአስርቱ ትእዛዛት መካከል ከአምስት እስከ ስድስት የሚያክሉትን ትእዛዛቶችን አንድ ጊዜ በሰራው ኃጢአት ተላልፏቸዋል። አንድ ሰው አንድ ኃጢአት ሲሰራ አንድ ኃጢአት አንዱን ትእዛዝ ብቻ አይደለም፣ አንዱ የተላለፈው ትእዛዝ ከብዙ ትእዛዛቶች ጋር የተያያዙ ናቸው። በነገራችን ላይ አስርቱ ትእዛዛትን ስንጠቀልላቸው ሁለት ናቸው። እግዚአብሔርን ውደድ፣ ባልንጀራህንም ደግሞ ውደድ። ሲዘረዘሩ 10 ናቸው ማለት ነው። ስለዚህ ዳዊት በአንዱ መተላለፍ ስንት ኃጢአት ሰራ፣ ስንቱን የአስርቱን ትእዛዛቶችን ተላለፈ ቢባል ከአምስት እስከ ስድስት ትእዛዛቶችን ተላልፈዋል። አሁን ከአምስት እስከ ስድስት ትእዛዛቶችን የተላለፋቸውን ትእዛዛቶችን አልዘረዝራችሁም፣ ግን በዋናነት ዳዊት ከአስርቱ ትእዛዛት መካከል የተላለፋቸውን ሁለቱን ትእዛዛቶችን እነግራችኋለሁ። አንደኛው መግደል ነው። መግደል ታስታውሳላችሁ። ሚስቱ እንዳረገዘች ሲያውቅ ኦርዮን ከጦር ሜዳ መጥቶ ከሚስቱ ጋር እንዲያድር አደረገ። ኦርዮን ደግሞ ፈቃደኛ ባለመሆኑ ምክንያት ተመልሶ ወደ ጦር ሜዳ ሄዶ በጦር ግንባር ቀድሞ ከጦሩ ፊት ሆኖ እንዲገደል ነው ያደረገው። ይሄ በእግዚአብሔር ፊት የአትግደል የሚለውን የእግዚአብሔርን ሕግና ስርዓት የተላለፈበት ኃጢአት ነው። አትግደል የሚለውን የእግዚአብሔርን ትእዛዝ የተላለፈበት ነው። ሚስትየውን ደፍሮ ባልየውን ማስገደል ማለት ነው። መግደል ማለት ደግሞ ከአስርቱ ትእዛዛቶች መካከል በጣም ከባድ የሆነ ኃጢአት ነው። ዛሬ ወገኖቼ ሆይ በዓለም ላይ ከሚሰሩ እና ሰዎች ከሚተላለፏቸው ትእዛዛቶች ምንድን ናቸው ቢባል ዋነኛው ትእዛዝ አትግደል የሚለው ትእዛዝ ነው። ሰው ሁሉ ባለ በሌለ ኃይሉ ለመተላለፍ እየተሯሯጠበት ያለው ትእዛዝ የትኛው ነው ቢባል ከአስርቱ ትእዛዛት መካከል አትግደል። ሰሜን ብትመለከቱ ውጊያ ነው። ደቡብ ብትመለከቱ ውጊያ ነው። ምዕራብ ብትመለከቱ ውጊያ ነው። ምስራቅ ብትመለከቱ ውጊያ ነው። መካከል ላይ ብትመለከቱ ውጊያ ነው። ውጭ ሀገር ብትሰሙ ውጊያ ነው። አፍሪካ ላይ ስትመለከቱ ውጊያ ነው። ውጊያ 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 ነው የሚበዛው። ወንድም ከወንድሙ ጋር ይባላል።
በቤተሰብ መካከል መገዳደል አለ። በማህበረሰብ መካከል መገዳደል አለ። በሃይማኖቶች መካከል መገዳደል አለ። በፖለቲካ መካከል መገዳደል አለ። ይህንን መልእክት እንኳን እያስተላለፍኩ ባለሁበት በዚህን ሰዓት በተለያዩ የዓለም ክፍሎች ከሀገራችን ጨምሮ ውጊያ አለ። ሰው መግደል ይፈልጋል። በመግደል ወገኖች ምን እያደረገ እንደሆነ ልንገራችሁ። እግዚአብሔር ዘፍጥረት ምዕራፍ 1 ቁጥር 26 እና 27 ላይ ስንመለከት የሰውን ልጅ ከምድር አፈር አበጀው ይላል፣ የሕይወትንም እስትንፋስ እፍ አለበት ይላል። ፍጥረት መካከል የሰው ልጅ በእግዚአብሔር መልክና ምሳሌ የተፈጠረ ክቡር ነው። የእግዚአብሔር አምሳል አለበት። የእግዚአብሔር ምሳሌ አለበት። የእግዚአብሔር እስትንፋስ አለበት። የሰው ልጅ ከየትኛውም ፍጥረት ጋራ የሚተካከል አይደለም። የፍጥረት ሁሉ ራስ ነው። ምናልባት ሰው ከማን ጋር ይመሳሰላል ቢባል ሰው የሚመሳሰለው ከእግዚአብሔር ጋር ነው፣ በአምላኩ ምሳሌና አምሳል ስለተፈጠረ። ስለዚህ አንድን ሰው መግደል ማለት፣ አንድን ሰው መጥላት ማለት በሱ ውስጥ ያለውን የእግዚአብሔርን መልክና የእግዚአብሔርን ምሳሌ መቃወም ማለት ነው። ሰውን መግደል የእግዚአብሔርን መልክና የእግዚአብሔርን ምሳሌ መቃወም ማለት ነው። ጳውሎስ ቤተክርስቲያንን ሲያሳድድ ጌታ ያለው ምንድን ነው? አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለ። በእግዚአብሔር መልክና ምሳሌ የተፈጠሩትን ሰዎችን የሚያሳድድ ሰው በቀጥታ ሰውየውን ነው የሚያሳድደው። በተዘዋዋሪ ግን የሚያሳድደው የሰውየውን አምላክ ነው። የሰውየውን ፈጣሪ ነው። የሰውየው አምላክ የሆነውን ወይም ደግሞ ሰውየውን ብቻ አይደለም እየተቃወመ ያለው፣ ማለት የሰውየውን አምላክ ነው። ስለዚህ መግደል እግዚአብሔርን መቃወም ነው። የእግዚአብሔርን ሕግና ስርዓት መተላለፍ ነው። በአዲስ ኪዳን ላይ ስለ መግደል አይደለም የሚያወራ፣ ሰውን መጥላት ብሎ ነው የሚያወራ። ዛሬ እኮ አጠገብ ለአጠገብ ወንድም ከወንድም ጋር፣ እህት ከወንድም ጋር፣ ባል ከሚስት ጋር፣ አባት ከልጅ ጋር፣ እናት ከልጅ ጋር፣ ጎረቤት ከጎረቤት ጋር የምንባላበት ዘመን ነው ያለው። ምክንያቱም ብዙ ድምፅ ያላቸውና ድምፅ አልባ የሆኑ ጦርነቶች በዓለም ላይ እየተሰሙ ያሉበት ጊዜ ነው። ሁለተኛው ኃጢአት ምንድን ነው ካላችሁኝ፣ ዝሙት ነው ወይም ምንዝርና ነው። ምንዝርና ምን እንደሆነ ታውቃላችሁ? ምንዝርና ከአስርቱ ትእዛዛቶች መካከል ዘጠኙን ሰው ሲተላለፍ ከአካሉ ውጭ ነው ኃጢአት የሚሰራባቸው። በሚዘሙትበት ጊዜ ወይም በሚያመነዝርበት ጊዜ በስጋው ላይ ነው ኃጢአትን የሚሰራው። በስጋው ላይ ነው ኃጢአትን የሚሰራው። በስጋው ላይ የሚሰራው ኃጢአት በዚህ ስጋዬ ላይ እግዚአብሔር አይሰልጥን፣ የሰራሁት ኃጢአት ይሰልጥንብኝ ብሎ ከዛ ኃጢአት ኃይል ጋራ ኪዳን እያደረገ ነው ያለው ሰው። ዛሬ ሰዎች በየሜዳው ሄደው የሚጋደሙበት ኃጢአት፣ በተለያዩ አደንዛዥ እጾች፣ በተለያዩ መጠጦች ኃይል እየተገፉ የሚያደርጉት ኃጢአት ስጋቸው ላይ ነው። ስጋ ላይ በዝሙትና በምንዝርና ምክንያት የሚመጡ ኃጢአቶችን ሁላችሁም ታውቃላችሁ። ብዙ በሽታዎች አሉ። ከበሽታም በላይ ስጋን አሳልፎ ለኃጢአት መስጠት እና ከስጋ ጋር ኪዳን ማድረግ ነው። ምክንያቱም መጽሐፍ ቅዱስ በመጀመሪያ ደረጃ ፈጣሪ ወንድና ሴት አድርጎ ከፈጠረ ባልና ሚስት አንድ አካል ናቸው፣ ሁለት አይደሉም። በባልና ሚስት መካከል ያለውን ኪዳን ወንዱ ወይም ሴቷ አፍርሳ ሴቷ ወደ ሌላ ባል፣ ባል ደግሞ ወደ ሌላ ሚስት ሲሄድ ባዕድ አምልኮ ያህል ነው። ምክንያቱም ሁለቱ አንድ ናቸው። ከአንድ አመንዝራ ሴት ጋር የሚተባበር ሰው፣ ስጋውን ወስዶ ከአንድ አመንዝራ ሴት ጋር የሚተባበር ሰው ከዚያ ሴት ጋር በአካል አንድ ይሆናል ብሎ የእግዚአብሔር ቃል በቆሮንቶስ መጽሐፍ ላይ ይናገራል። ስለዚህ ዳዊት ከአስርቱ ትእዛዛት መካከል ከ5 እስከ 6ቱን ሲተላለፍ ሁለቱ ምን እንደሚመስሉ አሳይቻችኋለሁ። በጣም የሚገርመኝ ነገር ደግሞ ቁጥር 11 ላይ ያለው ሐሳብ ነው።
እሱ ላይ ነው በጣም ትኩረት አድርጌ ለመናገር የምፈልገው። እንደዚህ ይላል፣ ከፊትህ አትጣለኝ ይላል። ከፊትህ አትጣለኝ ሲል ዳዊት ምን ማለቱ ነው? ዳዊት ምንን ማለቱ እንደሆነ ልንገራችሁ። በሌላ መጽሐፍ ላይ፣ በኢዮብ መጽሐፍ ላይ ጽድቅን ለበስኳት ጽድቅም ለበሰችኝ ይላል። አንድ ሰው ጽድቅን ሲለብስ፣ ጽድቅ ሲለብሰው ኃጢአትን መስራት አይችልም። ጽድቅን የሚለማመድ ሰው በውስጡ ባለው ጽድቅ ምክንያት ከኃጢአት ይከለከላል። ጽድቅ ኃጢአትን ይከለክላል። አንድ ሰው ሁለንተናውን ለኃጢአት አሳልፎ ሰጥቶ ኃጢአት በሚለማመድበት ጊዜ የሚለማመደው ኃጢአት ጽድቅን እንዳያደርግ ያደርገዋል። ጽድቅና ኃጢአት እርስ በርሳቸው ይቃወማሉ። ጽድቅን የሚያደርግ ሰው ኃጢአትን መስራት አይችልም። ኃጢአትን የሚያደርግ ሰው ጽድቅን ማድረግ አይችልም። ኃጢአት ሰርታችሁ መጾም አትችሉም። ኃጢአት ሰርታችሁ መጸለይ አትችሉም። ኃጢአት ሰርታችሁ ቃሉን ማንበብ አትችሉም። ኃጢአት ሰርታችሁ ከቅዱሳን ጋር ኅብረት ማድረግ አትችሉም። ኃጢአት ሰርታችሁ ቤተ ክርስቲያን መሄድ አትችሉም። ኃጢአት ሰርታችሁ ማገልገል አትችሉም። ኃጢአት እነዚህን ነገሮች ሁሉ ይከለክላል። ጽድቅን የሚያደርግ ሰው ደግሞ ኃጢአት መስራት አይችልም። ዮሴፍን ታስታውሳላችሁ። ጽድቅን ስለለበሰ፣ ጽድቅም ስለለበሰው እንዲህ አይነት ኃጢአት በእግዚአብሔር ፊት እንዴት አደርጋለሁ ብሎ አላደርግም ብሎ እስከ መጨረሻው ድረስ ሲታገል ትመለከታል። ጽድቅ ካላችሁ ኃጢአትን መስራት አትችሉም ወገኖቼ ሆይ። ስለዚህ ዳዊት በተደጋጋሚ ሕይወቱን ለእግዚአብሔር አሳልፎ በመስጠት የሚታወቅ ሰው ነው። ምራኝ የሚል ሰው ነው። እርዳኝ የሚል ሰው ነው እና ብዙ ጊዜ እግዚአብሔር ሲረዳው አይቶታል። እግዚአብሔር ሆይ አንተ ከየት እኮ እንዳነሳኸኝ አውቃለሁ። አንተ እኮ የት እንዳስቀመጥከኝ አውቃለሁ። አንተ በዙሪያዬ ካለው ጠላት እንዴት እንዳዳንከኝ አውቃለሁ። እንዲህ አይነት ጸያፍ ነገር በፊትህ እንድሰራ ለምንድን ነው ለአእምሮዬ አሳልፈህ የሰጠኸኝ? ለምንድን ነው የተውከኝ? ብትጠብቀኝ፣ ለዚህ ኃጢአት አሳልፈህ ባትሰጠኝ፣ ለፈቃዴ አሳልፈህ ባትሰጠኝ ኖሮ እኮ ደነግጥ ነበር፣ እፈራ ነበር፣ አላደርግም ነበር። ከዚህ ኃጢአትን ከመስራት ልታድነኝ ትችል ነበረ። ለምንድን ነው አሳልፈህ የሰጠኸኝ ነው የሚለው ዳዊት። እግዚአብሔር ከሰራነው ኃጢአት ብቻ የሚያድን አምላክ ሳይሆን ኃጢአትን ከመስራት የሚያድን አምላክ። ከፊትህ አትጣለኝ፣ ከፊትህ አትጣለኝ የሚለው ጸሎት የሁላችንም ሊሆን የሚገባ ነው። አንድ ነገር ልነግራችሁ እፈልጋለሁ። ክርስትና በንስሐ ወደ እግዚአብሔር መንግሥት የገባንበት እምነት ነው። ከዚያ በኋላ ደግሞ የምንኖረው በንስሐ መንፈስ ነው። በንስሐ ገብተን በንስሐ ልንኖር ይገባል። ኃጢአት ስንሰራ የኃጢአት ስርየት እናገኛለን። ኃጢአት ስንሰራ ግን የኃጢአትን ስርየት በተቀበልንበት ልክ ደግሞ እንቀጣለን። ስንቀጣ ደግሞ እንጎዳለን። ስለዚህ ኃጢአት ሰርቶ ተቀጥቶ ምሕረት አግኝቶ ከመቆም ኃጢአትን ሳይሰሩ መኖር ይቻላል። ኃጢአትን ሳይሰሩ መቆየት የተሻለ ነው። ስለዚህ አንዳንድ ጊዜ ልባችን እልከኛ ነው፣ አመፀኛ ነው። በሰላሙ ጊዜ በቤቱ ሽር ጉድ እንላለን። ምን ጊዜ ስጋችን እንደሚያፈነግጥብን፣ ምን ጊዜ ልባችን እንደሚሸፍትብን አናውቅም። ስለዚህ ወገኖቼ ሆይ ከፊትህ አትጣለኝ የሚለው ጸሎት የዘወትር ጸሎታችን ሊሆን ይገባል። ዳዊትን የሚያህል ትልቅ የእግዚአብሔር ሰው፣ ዳዊትን የሚያህል ከጠላቶቹ የዳነ ሰው፣ ዳዊትን የሚያህል ከበግ እረኝነት የተነሳ ሰው፣ ዳዊትን የሚያህል በዙፋን ላይ፣ በንግስና ዙፋን ላይ የተቀመጠ ሰው በእግዚአብሔር ፊት ይህንን የሚያክል ታላቅ ኃጢአት ሰርቶ የሕይወት ዘመኑን ሁሉ የተጸጸተው። ወገኖቼ ሆይ ዛሬ ኃጢአት እንደ ጽዋ የምትጨልጡ፣ አንድ እግራችሁን ቤተ ክርስቲያን ውስጥ አንድ እግራችሁን ውጭ ያስቀመጣችሁ፣ ወይም ደግሞ ጸጋ ጸጋውን ምሕረት ምሕረቱን እየዘመራችሁ በኃጢአት ተጨማልቃችሁ እያገለገላችሁ እየወጣችሁ እየገባችሁ ማንም አላየኝም ማንም አልሰማኝም ብላችሁ የምትመላለሱ ሰዎች ካላችሁ ዛሬ ንስሐ ልትገቡ ይገባል። ወገኖቼ ሆይ በእግዚአብሔር ቤት ውስጥ መዘመራችሁ ዋስትና አይደለም። ማገልገላችሁ ዋስትና አይደለም። ምሕረቱን በጣም ልብ በሚነካ ቅላጼ መዘመራችሁ ዋስትና አይደለም። ክርስትና በንስሐ የምንኖርበት እምነት ነው። ከፊትህ አትጣለኝ፣ ቅዱሱንም መንፈስህን ከኔ ላይ አትውሰድብኝ። እስቲ ሕይወታችሁን አስቡ። የቀደመው ኃይል አላችሁ? የጸሎት ሕይወት አላችሁ? የቃል ሕይወት አላችሁ? የህብረት ሕይወት አላችሁ? የማገልገል ሕይወት አላችሁ? ልክ እንደ መሳፍንት ዘመን ሰው ሁሉ በዓይኑ ፊት መልካም የሚመስለውን የሚያደርግበት ዘመን፣ የማይሰማበት፣ የማይገሰጽበት፣ ግሳጼን እንኳን የሚያቀርቡ አገልጋዮች ድፍረት እስኪያጡ ድረስ አድማጭ ያጡበት ዘመን ነው። ስለዚህ በዚህ ቃል ራሳችሁን እንድታዩ፣ ከእግዚአብሔር ጋር እርቅ እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። በዓለም ሆናችሁ ኃጢአታችሁን እንደ ውሃ እየጨለጣችሁ፣ ግማሾቻችሁ በርኩሰት፣ ግማሾቻችሁ በአመፅ የሕይወት ዘመናችሁን የምትቀጥሉ ሰዎች ይፈረዳል፣ ፍርድ አለ። ስለዚህ ወደ እግዚአብሔር እንድትመለሱ በጌታ ፍቅር ላበረታታችሁ እወዳለሁ። ስለሰማነው ቃል የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። በሌላ ጊዜ በሌላ ርዕስ ደግሞ ሌላ ትምህርት ይዤላችሁ ቀርባለሁ። እስከዚያ ቸር ሰንብቱልኝ። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። ተባረኩ።